በብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ቅርንጫፍ ጽህፈት ቤት ኃላፊ ዶክተር ዲላ ሞቶሬ ክልሉ ባለው እምቅ አቅም ልክ የስራ ዕድል ለመፍጠር በትኩረት እየተሰራ ነው ብለዋል። ከዩኒቨርሲቲና ከቴክኒክና ሙያ ስልጠና ማዕከላት የተመረቁ ተማሪዎችን በኢንተርፕራይዝ የማደራጀት ስራ መከናወኑን ተናግረዋል። ከተደራጁ በኋላም አስፈላጊ የሆኑ የቦታ አቅርቦት፣ ስልጠና የመስጠትና ብድር የማመቻቸት ስራ ተሰርቷል ነው ያሉትም። በክልሉ ምርትና ምርታማነትን ከማሳደግ ጎን ለጎን ለስራ ዕድል ፈጠራ የተሰጠው ትኩረት ውጤት እያስገኘ መሆኑንም ጠቁመዋል። ይሁን እንጂ በክልሉ ካለው የስራ አጥ ቁጥር አንጻርና ከተቀመጠው ግብ አኳያ ብዙ ስራ መስራት እንደሚጠበቅ ጠቁመው በቀጣይ ወራት ይህንን ለማሳካት እንደሚሰራ አረጋግጠዋል።
ዩኒቨርሲቲ graduate ያደረጉ አሉ። ቴክኒክና ሙያ ትምህርትና ስልጠና ተቋማት ላይ graduate ያደረጉ የተመረቁ ተማሪዎች አሉ። እነዚህን የማደራጀት፣ በኢንተርፕራይዝ የማደራጀት፣ እነዚህን በማደራጀት ደግሞ ምንድነው የምናደርጋቸው? የመሬት አቅርቦቱ፣ የ shed አቅርቦቱ፣ የስልጠና አቅርቦት፣ የብድር አቅርቦት የማመቻቸት ጉዳዮችን እናመቻቻለን። በዚህ ቅኝት ላይ ጥንካሬም ያለበት አለ። እነዚህ ያባልኳቸው ጉዳዮች ላይ ከመረጃ አንጻር በርካታ ስራዎች ሰርተናል። ግን ከሚጠበቀውና ከግቡ አንጻር እናሳካለን ብለን ካስቀመጥነው ስራ አጥ ቁጥር አለ ብለን በክልላችን ካስቀመጥነው figure አንጻር ስናይ ግን ብዙ ርቀት እንዳለና በቀሪ ወራት ላይ እናሳካለን ብለን ነው የምንሄደው።
በብልጽግና ፓርቲ የሲዳማ ክልል ቅርንጫፍ ጽህፈት ቤት ኃላፊ አብርሃም ማርሻሎ በክልሉ ባለፉት 9 ወራት ለ52 ሺህ ወጣቶች ቋሚ የስራ ዕድል ለመፍጠር ታቅዶ 60 ሺህ ለሚሆኑት የስራ ዕድል መፍጠሩን ተናግረዋል። ስራ የተፈጠረላቸው ዜጎች የሚሰሩትን ስራ በአግባቡ አውቀው እንዲሰሩ ስልጠና ከመስጠት ጀምሮ አስፈላጊ ነገሮች የማሟላት ስራ መከናወኑን አስረድተዋል።
በዚህ በ9 ወር ውስጥ 52 ሺህ ወጣት ስራ እድል ለመፍጠር ታቅዶ 60 ሺህ አካባቢ ስራ እድል፣ ይሄ ማለት ቋሚ ነው። ጊዜያዊውን ሳንቆጥር፣ ጊዜያዊውን እየቆጠርን አይደለም። አሁን በጥንቃቄ እንስራ ብለን ጥራትን መሰረት አድርገን በዚህ አግባብ 100% ተሳክቷል ማለት ነው። ይሄ ማለት ብዙ ስራ ስለሚፈልግ፣ ቋሚ ስራ ማለት ቦታ ታቀርብለታለህ፣ ታደራጃለህ፣ ታሰለጥናለህ። ከሰለጠነ፣ ይሄ ማለት ከሰለጠነ በኋላ ብቻ ነው። ሳይሰለጥን ስራ እድል ፈጠራ አይፈጠርልኝ ከመቀጠር ውጪ የተቀረው በሙሉ ሰልጥኖ ነው። በዚህ ዓመት የመጣው shift የሰለጠነ፣ ስራን ያወቀ፣ ምን እንደሚሰራ አውቆ ነው ስራ እድል የተፈጠረለት።
በብልጽግና ፓርቲ የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይስሐቅ አብዱልቃድር በበኩላቸው በክልሉ ቋሚና ጊዜያዊ ስራ ዕድል ከመፍጠር አኳያ አበረታች ስራ መከናወኑን ተናግረዋል። በተለይ በግብርና ዘርፍ በርካታ ወጣቶችን በማደራጀት የስራ ዕድል መፍጠር መቻሉን ጠቅሰው በአገልግሎት፣ በኢንዱስትሪና በማዕድን ዘርፍም መሰል ተግባራት እየተከናወኑ ነው ብለዋል።
ቋሚ የስራ እድል ከመፍጠር አንጻር፣ ጊዜያዊ ስራ እድል ከመፍጠር አንጻር፣ ወጣቱ በተደራጀ መንገድ ስራ ውስጥ እንዲገባ ከማድረግ አንጻር፣ የአካባቢ resource ን በአግባቡ እንዲጠቀም ከማድረግ አንጻር በተጨባጭ የሚጨበጡ መሬት ላይ ያሉ ስራዎች የተጀመሩበት ሁኔታዎች አሉ። ይሄ ግን በቂ ነው ማለት አይደለም። ለሁሉም ወጣት በቂ ምላሽ መስጠት ሰጥተናል ማለት አይደለም። በተለይ ከዚህ ከግብርና ስራዎቻችን ጋር አሳስረን ከልማት ትሩፋቶች ጋር ተያይዞ በየቦታ ወጣቶች ተደራጅቶ የከብት እርባታ ላይ፣ የወተት ምርት ላይ፣ የዶሮ ምርት ላይ፣ የተለያየ የስራ መስክ ላይ የተደራጁበት በግብርና ዘርፍ ላይ ትልቅ ለውጥ እየታየበት ሁኔታ አለ። በዛ ልክም በአገልግሎት ዘርፍም በኢንዱስትሪ ዘርፍ ላይም በርካታ ስራዎች የተሰሩበት ሁኔታዎች አሉ። በማዕድን ዘርፍ ላይም ወጣቶችን በማደራጀት ወደ ስራ ያስገባንበት ሁኔታዎች አሉ።
ኃላፊዎቹ በየክልሎቹ ያለውን እምቅ አቅም በመጠቀምና በአገር ደረጃ ተግባራዊ የተደረጉ ኢኒሼቲቮችን እስከታች ድረስ በማውረድ ለዜጎች ከዚህም በላይ የስራ ዕድል ለመፍጠር እንደሚሰሩም ተናግረዋል።